ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እሺ፣ ዛሬ እንግዲህ እዚህ ጋር ላሳያችሁ ወይም ደግሞ ላስተምራችሁ ወይም ደግሞ explain ላደርግላችሁ የመጣሁት አንድ ሀሳብ አለ። እሱ ምንድን ነው? እዚህ ጋር የምንመለከታቸው ሶስት የምናነሳቸው point ኦች አሉ። አንደኛ ሞዴም ምን እንደሆነ፣ router፣ ሶስተኛ ደግሞ bridge ምን እንደሆነ እና የሶስቱን ልዩነትና አንድነትን እንመለከታለን። እንግዲህ መጀመሪያ ከ definition ስነሳላችሁ ሞዴም ማለት ምንድን ነው? ሞዴም የ network device ሆኖ ኢንተርኔታችን ወይም ደግሞ ኢንተርኔትን ወደ device ኣችን የሚያመጣልን device ነው። ለምሳሌ internet service provider ኦች አሉ። እነዛ service provider ኦች service ኡን የሚሰጡን በሞዴም አማካኝነት ነው ማለት ነው። ቀጥሎ ደግሞ router ነው። Router ደግሞ ምንድነው? ስሙ እንደሚያመለክተው routing ወይም ደግሞ forwarding or passing internets፣ ኢንተርኔት ወይም ደግሞ ያን ኢንተርኔት pass ማድረግ፣ forward ማድረግ ነው ስራው። እንግዲህ later ደግሞ explain አደርግላችኋለሁ። ቀጥሎ bridge። Bridge ማለት ምንድን ነው? ስሙ እንደሚያመለክተው እንደ ድልድይ ወይም ደግሞ በሁለት device ኦች፣ በሁለት ኔትወርኮች መካከል bridge በመሆን የእኛን ኔትወርክ ወይም ደግሞ የእኛን device ኦች multiple ማድረግ ማለት ነው። አንዱን segment ብዙ ማድረግ፣ multiple ማድረግ፣ LAN area network ኣችንን multiple ማድረግ የ bridge ጥቅም ነው። So ወደ ሞዴም ስመለስላችሁ እንግዲህ ሞዴም ማለት ትርጉሙ modulation and demodulation ማለት ነው። አንድ ላይ ሞዴም ሚል modulation ስንል፣ demodulation ስንል፣ modulation ሌላ ትርጉም ነው። Demodulation ደግሞ reverse የሆነ process ነው። እንደምናውቀው ለምሳሌ ኮምፒውተራችን read ማድረግ የሚችለው digital signal ን ብቻ ነው። That means zero and one ነው read ማድረግ የሚችለው። So zero and one የሆነውን signal read እንዲያደርግልን የሚመጣልን signal ደግሞ analog signal ነው። ያኔ analog signal ወደ digital signal የሚቀይርን device ያስፈልገናል። እንደዛውም ደግሞ ከኮምፒውተራችን የሚወጣውን digital signal ደግሞ ወደ ኔትወርካችን ወይም ደግሞ ወደ ኢንተርኔት ሲልክ analog signal አድርጎ እንዲልክ እቃ ያስፈልገናል። ያ እቃ ምንድን ነው? እዚህ ጋር እንደምንመለከተው ነው ማለት ነው። ሞዴም analog signal ን ወደ digital signal የሚቀይርልና reverse process ደግሞ demodulation የሚሰራልን ነው ማለት ነው። አንደኛ ይሄ ነው። ሁለተኛ ደግሞ modulation ማለት ምንድን ነው? ለምሳሌ በቀላሉ ሳስረዳችሁ የሆነ paper አለ፣ የሆነ ወረቀት አለ። ያንን ወረቀት አንድ ላይ አጨማዳችሁ ብትወረውሩት ሊሄድ የሚችል የሆነ ርቀት አለ። በጣም ሩቅ እንዲሄድላችሁ ከፈለጋችሁ ደግሞ ወረቀቱ ውስጥ ድንጋይ ብታደርጉና ብትወረውሩት የምትፈልጉት ያህል ምን ሊሄድላችሁ ይችላል ማለት ነው። So እንደዛ ነው modulation ማለት። Principle ኡ ምንድን ነው? ለምሳሌ analog signal ወይም ደግሞ message signal ያለው እንደ ወረቀቱ ሲሆን carrier signal ደግሞ ኃይለኛ ክብደት ያለው ብንወረውር ብዙ ርቀት ሊሄድልን የሚችል ድንጋይ አለ። ያንን ድንጋይ ወረቀቱ ውስጥ ብናደርግ ብዙ ርቀት ሊሄድልን ይችላል ማለት ነው። So principle ኡ ይሄ ነው። Reverse process ደግሞ ምንድን ነው? ያንን reverse process ይሰራልናል ማለት ነው። ቀጣይ ደግሞ router። Router እዚህ ጋር ምንድን ነው መሰላችሁ? Routing ወይም ደግሞ forwarding። ለምሳሌ እዚህ ጋር ኮምፒውተር PC 1 አለ፣ እዚህ ጋር ደግሞ PC 2 አለ እንበል። So እነዚህ network element ኦች ናቸው። በመሀል ላይ router አለ። አሁን router ሲኖር እንግዲህ ይሄኛው ኮምፒውተር ከዚህኛው ኮምፒውተር ጋር ሲያወራ ምን ላይ depend ሆኖ የሚያወራ? IP የሚባል ነገር አለ። Internet protocol ወይም ደግሞ እነዚህ ሁለቱ device ኦች እንዲገናኙ መስፈርቱ ምንድነው? IP ይባላል። So እዚህ ኮምፒውተር ላይ ለምሳሌ የዚህኛ PC ምን እንበል፣ IP አለ እንበል። ለምሳሌ 192 168 1 2 ቢሆን የዚህኛው ኮምፒውተር IP address፣ የዚህኛው ኮምፒውተር ደግሞ 1 3 ቢሆን፣ ሌላ ኮምፒውተር ደግሞ እዚህ ጋር ኮምፒውተር 3 ቢኖር፣ አሁን ከዚህኛው እዚህ ላይ ስንልክ ምንን depend አድርገን ነው? IP ነው የምንልከው።
Read ሊያደርግልን የሚችለው ምንድን ነው? IP። የዚህኛው ኮምፒውተር IP ምንድን ነው? ከዛም በኋላ ይሄኛው IP ለየትኛው ኮምፒውተር information እንዲያደርግ ነው ወይም ደግሞ እንዲልክ ነው የተላከው የሚለውን router ኣችን forward ያደርግልናል። ወደዚህኛው ወይም ደግሞ ወደዚህኛው ወደ ተላከበት forward ያደርግልናል። ስለዚህ IP ላይ depend በመሆን ሁለት device ኦች ወይም ደግሞ ከሁለት በላይ የሆኑ device ኦችን እንድናገናኝበት የሚጠቅመው ምንድነው? Router ወይም ደግሞ router። ለዛ ለምሳሌ ኢንተርኔት አለ። ኢንተርኔት ይመጣል። እንግዲህ እዚህ ጋር ኢንተርኔት አለ። ኢንተርኔት ደግሞ ቀጥታ ምንድነው? እዚህ ጋር ሞዴም አለ። ቅድም እንዳልኳችሁ ያንን analog የሆነውን signal በ modem አማካኝነት ወደ ዲጂታል ከተቀየረ በኋላ፣ ወደ digital signal ከተቀየረ በኋላ እዚህ ጋር ደግሞ ምን ያስፈልጋል? Router ያስፈልጋል። ምክንያቱም device ኦቻችን communicate እንዲደራረጉ IP ይዞ ስለሚመጡ IP ያችን እዚህ ላይ configure ይደረጋል ማለት ነው። Router ኡ ላይ IP configure ይደረጋል። So ከዛም በኋላ ወደ ኮምፒውተራችን ኮምፒውተር 1፣ ኮምፒውተር 2፣ ኮምፒውተር 3 ያሉ device ኦች፣ network device ኦች ላይ ይተላለፋል ማለት ነው። So ይሄንን ካየን ዘንዳ ቀጣይ ደግሞ bridge። እንግዲህ bridge ጥቅሙ ከ router ጋር የሚመሳሰል ሆኖ ሳለ ግን router እዚህ ጋር ቅድም ምንድነው IP based ነው። ሁለቱ ኮምፒውተሮች communicate ለመደራረግ ምን ያስፈልጋል? IP ያስፈልጋል። Based on IP communicate ይደራረጋሉ ማለት ነው። So router ኣችንም ያን IP ነው differentiate የሚያደርገው። የትኛው ለምሳሌ 1.1 ነው፣ ሌላ 1.2፣ 1.3፣ የትኛው IP ነው የሚለውን፣ ለየትኛው ኮምፒውተር ነው message ማስተላለፍ ያለበት የሚለውን router ኡ differentiate ያደርጋል። IP ን የማንበብ ችሎታ አለው ማለት router። እዚህ ጋር ደግሞ bridge ጋር ስንመጣ ምንድን ነው? MAC address ላይ፣ MAC address ስንል MAC እያንዳንዱ device ኦች ስልካችንን ጭምር MAC address አለው። ምንድነው? Media access control፣ የእኛ ሚዲያ access ማድረጉን control የሚደረግበት ማለት ነው። ባለ 48 bit የሆነ physical address ነው ይሄኛው። እንግዲህ MAC address ለምሳሌ 48 bit ነው ስላችሁ ምንድን ለምሳሌ 6A 98 እሺ 00 እሺ F5 እንበልና 1 2 3 4 D6 እሺ 4A ብንል ለምሳሌ እንግዲህ ይሄ 48 bit ነው። 1 2 3 4 5 6 7 8 9 10 11 12፣ 12 ነው። በስድስት ስናባዛ፣ በአራት ስናባዛ እንግዲህ እያንዳንዱ አራት አራት bit ስለሆነ ስንት ነው? 48 bit ይሆናል። So ይሄ MAC address ነው። ለምሳሌ እዚህ ጋር እንግዲህ ኮምፒውተር አንድ አለ፣ PC 1፣ PC 2 አለ። እዚህ ጋር ደግሞ PC 3፣ PC 4 አለ። እዚህ መሀል bridge ብንጠቀም እንግዲህ እያንዳንዱ device የራሱ የሆነ MAC address አለው። እያንዳንዱ device የራሱ የሆነ MAC address አለው እና so ከዚህ ከ PC 1 ወደ bridge ብንልክና ይሄ ደግሞ ወደዚህ ቢሄድ so የዚህኛው MAC address ን በመያዝ ይሄኛው MAC address information መላክ ያለበት ለዚህኛው ኮምፒውተር ነው ይልና ወደዚህ ብቻ ይልካል ማለት ነው። ምን ላይ depend በመሆን? MAC address ላይ በመሆን። ስለዛ የ router እና የ bridge ትልቁና ዋነኛው difference ምንድን ነው? Router information communicate የሚያደርገው፣ device ኦችን communicate የሚያደርገው based on IP ሲሆን router bridge ደግሞ communicate የሚያደርገው based on MAC address ነው ማለት ነው። So ይሄንን ካየን እንደ revision ምንድነው? ሞዴም ምንድነው? Analog signal ን ወደ digital signal በመቀየር ኮምፒውተሮቻችን ወይም ደግሞ የትኛውም electronics device ኦች የሚያነቡት digital signal ስለሆነ የሚመጣው ከኢንተርኔት የሚመጣው signal ግን analog signal ነው። ለምሳሌ ምንድነው? Electrical signal ነው። Electrical signal by itself ምንድነው? Analog signal ነው። ያንን analog signal ስንል እንግዲህ እንደምናውቀው ለምሳሌ ይሄኛው sine wave መልክ ያለው ምንድነው? ይሄ analog signal ነው። Digital signal ስንል ግን high low high low high low፣ high ስንል አንድ፣ low ስንል ዜሮ፣ high ስንል አንድ፣ low ስንል ዜሮ ማለት ነው። So ይሄንን ስራ ይሰራል ማለት ነው። ሞዴም ከዚህኛው ከ analog signal ወደ digital signal ይቀይርላል። አንድ እሱ ነው። ሁለተኛ ነገር ደግሞ message signal አለ፣ carrier signal አለ፣ digital signal አለ። እንግዲህ ይሄ message signal ብዙ ርቀት እንዲሄድ ወይም ደግሞ ረዥም ርቀት እንዲሄድ ምን ያስፈልገዋል? Carrier signal ያስፈልገዋል። So ይሄንን ከ carrier signal ጋር አንድ በማድረግ ከዛ በኋላ መጨረሻ ላይ high የሆነ frequency ያለውን digital signal ን ይሰጠናል ማለት ነው። ይሄንን ካየን ቀጥሎ ደግሞ router ነው። Router እንዳልኳችሁ ነው። IP based on IP, it's allow the communication between devices. Two or more than two device can communicate through router based on IP address። ሶስተኛው ደግሞ bridge። Bridge, it has the same function with router, but the main difference between router and the bridge is that bridge are allows the communication between the devices based on MAC address, that means a media access control። ይሄንን ይመስላል። ስለዛ ሀሳብ ጥያቄ ካላችሁ comment ላይ ጻፉልኝ። የዛሬውን ትምህርት በዚህ እናበቃለን። ይመቻችሁ። በሌላ ቪዲዮ እንገናኛለን። Bye bye።